እናቴ አሁን ከመደወላ ዘፈን እየዘፈነች ነው የምታወራኝ።
ለምደው
ከስልኩ በላይ ዘፈኖችን ታውቃቸዋለች።
እውነት?
አዎ፣ ሌሊት ሁሉ ትደውልልኝና ትዘፍንልኛለች እናቴ።
እዛ አካባቢ የተወለድክበት አካባቢ ደግሞ በጣም አልበምህ በጣም እንደተወደደ ሰምቻለሁ። ከዚህኛው ይበልጥ ደግሞ አሉ።
አዎ፣ ማለትም የተወለድክበት አካባቢ ሰው በተወለደበት ቦታ ይኮራል ይባላል እና የሀገሬ ልጆች በእኔ ይኮራሉ፣ እኔም በእነሱ እኮራለሁ። እኔም ደብረ ታቦር ነው የተማርኩት ያደግኩት። ደብረ ታቦር ልጅ ደግሞ እነ ደረጀ ደገፋው ከኔ ጋር ናቸው የነበሩት እና ደብረ ታቦር ብዙ ዘፋኞች፣ ጎንደር በአጠቃላይ ከሙዚቃው ጋር በቀደምም እሑድ መዝናኛ ላይ አይታችሁ ከሆነ ስናገር ነበር። ጎንደርና ሙዚቃ በቃ የአንድ ሳንቲም ገጽታዎች ናቸው ነው የሚባሉት። እኔም ከዛ ክልል ነው የመጣሁት። ስለዚህ ወጣቶቹ በጣም ይወዱኛል፣ እኔም ወዳቸዋለሁ እና አልበሜ በጣም ተሽጧል። ግን አንድ ጎንደረኛ ይጠብቃል ሁል ጊዜ።
ስለዚህ ጣል አረክላቸው እና በዛውን እየታበደ ነው።
ግድ ነው። እሱንማ አዎ ጥሩ ነው።
ምናልባት ወደ ኋላ ታሪክ ስመለስ በተለይ ምናልባት በሚዲያ ብዙ ጊዜ ተብሏል። ይሄ ደግሞ ለታሪክ ተቀርጾ የሚቀመጥ ስለሆነ አንዴ ብትደግሞ አይከፋም።
ምኑ ነው?
ማዲንጎ የሚለው ስም
ወታደር ቤት ነው የወጣልኝ። በጣም ብዙ ጊዜ ብየዋለሁ። አንዳንዴ የስምም ገድ አለው ይባላል። ብዙ ነገር አለው ከሙያ በስተጀርባ ስምህ ራሱ ቀላል መሆኑ unique መሆኑ ለመያዝ በጣም ይጠቅማል እና እስከ 10 ዓመቴ ድረስ ተገኔ ነበር የኔ ስም።
ተገኔ?
አባቴ እንግዲህ ያው የኛ አባቶች ትንሽ ጠንካራ ናቸው። እንደኛ እንዳሁኑ ዘመን ዝም ብለው ወልደን ቴሪ ሜሪ ምናምን አይሉ፣ ቲቲ ምናምን አይሉም። የእውነት ነው ለመናገር ያም ነገር እንደው እንደገና ቢመለስ ደስ ይለኛል። ለምን እኛ ኢትዮጵያውያኖች ነንና የኢትዮጵያን ስም ያስፈልጋል። ግን አንዳንድ ጊዜ nickname ሆኖ የሚወጣ አለ፣ ቅጽል ስም ሆኖ የሚወጣ አለ።
እንደ ቅጽል ስም
እኔ ተገኔ የሚለውን ስም በጣም ወደዋለሁ። ግን ህዝቡ ጋር የገባው በዛን ጊዜ ሙዚቃና ካሴት በማወጣበት ሰዓት ወታደር ቤት ሁሉም ሰው የሚጠራኝ ማዲንጎ ብሎ ነው እና ይሄ ስም በጣም ስለተያዘ በቀላሉም ሰው ውስጥ መግባት ይችላል የሚለው ነገር እንደ promotion ስለሚጠቅም ማዲንጎ የሚለውን መንገድ ይዤ ሄድኩኝ። አባቴ በዛን ጊዜ ተገኔ ያለኝ ከራሱ ታሪክ ጋር ከነበረበት ሰዓት ጋር ከ condition የነበረበት ስሜት ላይ ሆኖ ነው። አንተ ለእኔ ተገነህ ለቤተሰቡ ወደፊት ታይቶትም ሊሆን ይችላል እና የኛ አባቶች ትንሽ እንደኛ አይደለም፣ ስም ሲያወጡ ትንሽ ጠንከር ይላሉ። ያ ስም ወጣ። ያ ስም ግን ለአባቴ እስከ 10 ዓመት ድረስ ብቻ ነው የተፈቀደለት። ከዛ በኋላ ማዲንጎ የሚለው ነገር በጣም ሄደ። እኔም እየተሸነፍኩ ሄድኩኝ ለስሙ። ማለትም ሰው ቶሎ ሲይዝልኝ ያንን ስም እየወደድኩት ሄድኩኝ እንጂ ተገኔ ከሚለው ስም ከኢትዮጵያዊ ስም አይበልጥብኝም ማዲንጎ አሁንም ቢሆን።
እንደውም ብዙዎች ምን ይመስላቸዋል? ለምሳሌ ለካሴት ተብሎ ለምሳሌ ኤልያስ ተባባል ልዋጥህ ተባባል ነበር ስሙ።
አዎ።
አዎ፣ እሱ ቃለ ምልልስ ላይ ተናግሮታል። እኔም የድሮ ስሜ ድፋባቸው ነው። ምንድነው ስም ስም ነው አይደል እንዴ? ስም እኮ ተግባርን አይወክልም። ወይም ደግሞ አንድ ሰው አስጨናቂ ስላለ ያስጨንቃል ማለት አይደለም። ወይም ደግሞ ቅዱስ የተባለ ሰው ቅዱስ ሆኖ ይገኛል ማለት ቢሆን በጣም ጥሩ ነው። ግን አንዳንዴ ስም ደግሞ አለቦታው ሲገባ ይታያልና
ትንሽ ታዋቂ ሰው ስትሆን ይረዳል እንዲህ አይነት ነገር። በውጭም ሀገር ያለ ነው። Normal ሰው ስትሆን ምንም አይደለም። ግን እንደዚህ በማንኛውም የእግር ኳስ ተጫዋች ትችላለህ ወይ ዘፋኝ ወይም ዳንሰኛ ወይ የቲያትር ሰው ምናምን ብቻ public figure የሚሆን ሰው ስትሆን እንዲህ አይነት ስም ቢኖር ጉዳት የለውም በእኔ እምነት። ግን ያንን ስም አለመናገር ነው መጥፎነት። Confidence የሚያሳጣ ያንን ስም እየደበቁ ብቻ መሄድ ተገቢ አይደለም። ያንን እየያዝክ በተጠየቅበት
ነበር ታሪክ ነው ነበር ሊሻር አይችልም ነው።
አዎ።
ስለዚህ የሚታፈርበትም ነገር አይደለም እኮ ዝም ብለህ ስታስበው በስም መቼም አታፍርም።
በእናት አባት እንዴት ታፍራለህ? በእናት በአባት ማፈር ማለት እኮ ነው በስም ማፈር። ዘሪቱን በጣም ነው መወዳት ይሄን ስም ይዛ ስለቀጠለች።
ዘሪቱ
የሚለውን ስም አዎ፣ እሷ በቃ እንጂ ከ style ሏም አንጻር ሌላ ስም ማውጣት ትችላለች። ግን ያን መንገድ ነው ይዛ የቀጠለችው፣ ረድቷታል። ለእኔ ደግሞ ማዲንጎ የሚለውም ከልጅነት ጀምሮ ነው። ትልቅ ሆኜ በዚህ እድሜ ቢሆን ኖሮ accept ላራገው እችላለሁ እንደ ሁኔታው። ግን ከህፃንነት ሲሆን ይዘው ነው የምታደርገው።
ይሄ በሳክስፎኒስቱ
ማኖ ዲማንጎ።
ማኖ ዲማንጎ ከእሱ ጋር የሚገናኝ ነገር አለው አንተ?
አይ ከሱ ጋር ከአልቤርጎ ጋር ከማንጎ ጋር አይገናኝም።
በጎን በጎ ማለቁ ነው።
የኔ ማዲንጎ ነው።
አሁን አልበምህ በጣም ጥሩ ሆኗል። ስለ ኮንሰርት አንዳንዶች ይጠይቃሉ።
ሰሞኑን ቫላንታይን ባንተ ነው። እርግጠኛ ነኝ ከ2 ወር በኋላ ከዳግማ ትንሣኤ በኋላ ኮንሰርት ስለመኖሩ እየሰማን ነው። እውነት ነው?
እንግዲህ ያው አንድ አርቲስት በጣም ደስ የሚለው ከህዝቤ እንደዚህ አይነት ነገርን ሲያገኝ ነው። አሁን አልበሙ ጥሩ ሆኗል። ከዚህ በኋላ ደግሞ አንድ አራት ክሊፖች አሉኝ። እነሱን እየሰራ ነው። ጥሩ ልክ ዘፈኑ ጥሩ ነው የሚል ነገር ስላገኘው ክሊፑም ጥሩ ቢሆን ጥሩ ነው። ሰው እንዲወደው በጣም ጥንቃቄ ያስፈልጋል። ለገንዘቡም ለሲዲውም ብዙ ገንዘብ ነው ያወጣሁት። ለክሊፑም ባወጣ በጣም ደስ ይለኛል። ለምን ውጤቱን አይቼዋለሁ በካሴቱና እነሱ ክሊፖች ወደ ህዝብ ይደርሳሉ። ከዛ በኋላ ያለውን feedback እያየን more አሪፍ ሲሆን ወደ ዳግማዊ ትንሳኤ አካባቢ አስቤያለሁ። ከአንድ ሰው ጋር፣ ከአንድ ጓደኛዬ ጋር ሆኜ እሰራለሁ የሚል ግምት።